ብዙ ሀሳብና እቅድ ይዘን የጠበቅነው አዲሱ ዓመት 2012ን ትላንት አንድ ብለን ጀምረን ዛሬ ደግሞ የማግስት ፀሐይን ተመልክተን የዓመት ጉዞ ተጀምሯል። ከዓመት ጋር አዳዲስ ሀሳቦችን ይዞ የሚጓዘው የሰው ልጅም ዘንድሮም ልክ እንደ አምናው አዳዲስ ሀሳቦችን ይዞ ነው የአዲስ ዓመት ጉዞን የጀመረው። የጀመሩትን ስራ ይበልጥ ማስፋትና በአዳዲስ የስራ ዘርፎች ውጤታማ ለመሆን ማለም ደግሞ የአዲስ ዓመት የሁሌም እቅድ ነው። በቦሌ ለሚ ኢንዱስትሪ ፓርክ የሚገኙ ሰራተኞችም ጉዞ ከጀመረው 2012 አዲስ ዓመት ጋር በአዲስ የስራ መንፈስ በመጓዝ ውጤታማ ለመሆን ጉዟቸውን ጀምረዋል።
ብዙ ጊዜ በዚህ ሰዓት አይመጣም ነበረ ሰራተኛው። ያለው ነገር ደስ ይላል።
ይህን ተነሳሽነት በዚህ ዓመት ይዞ ለመጓዝ በማሰብም አሽተን አፕራል ኃላፊነቱ የተወሰነ የግል ኩባንያ ሰራተኞቹን እያበረታታ የስራ ጉዞውን ጀምሯል።
ድርጅቱ ያለ ቀሪ በትጋት ሲሰሩ ለነበሩት ሰራተኞች እዛ ጋር የምንመለከታቸው ብርድ ልብሶች ለ20 ሰራተኞች እንደ ስጦታ ተዘጋጅቶላቸዋል። የባህላዊ ልብስ አለባበስን የሚያሳዩ ምርጥ አምስት ሴትና ሁለት ወንድ ሰራተኞችን መርጦ ለመሸለም እንደ ስጦታ እነዚህ እዚህ ጋር የምትመለከቷቸውን አዘጋጅቷል ማለት ነው።
ኩባንያው በዓመቱ መነሻ ላይ የጀመረውን ሰራተኞቹን የማነቃቃትና የማነሳሳት ስራ በየ3 ወሩ ለማከናወን ማቀዱን የኩባንያው የምርት ማናጀር ይናገራሉ።
We have a lot of plans. Every 3 months we want to have some cultural programs.
ብዙ እቅዶች አሉን። በየ3 ወሩ ባህል ላይ ትኩረት ያደረጉ ፕሮግራሞችን በማካሄድ እንደ ቤታቸው እንዲሰማቸው ለማድረግና ፋብሪካውን ጥሩ የስራ ቦታ ለማድረግ አቅደናል።
Working atmosphere so that they feel happy to come and work here.
የማበረታቻ ስጦታዎቹ የተነሳሽነት ስሜት እንደሚፈጥርባቸው የሚናገሩት ሰራተኞቹ ከምንም በላይ ግን በአዲሱ ዓመት ኃላፊነታቸውን በትጋት ለመወጣት ቅድሚያ እንደሚሰጡ ነው የሚናገሩት።
ማንም ሰው ስጦታን አይጠላም። መብዛት ማነሱ ሳይሆን ስጦታን ስታደርገው ይህን ያህል ተፈላጊ ነኝ የሚል ሰው አለ። ገብቶሃል? የሆነ ነገር ስጦታ ስትሰጠው ደስ የሚያሰኝ ነገር አለ። ያ ነገር ተፈላጊነቱን እንትን ይለዋል።
አዲስ ዓመት ለውጥ ለማምጣት ማለት ነው ወጥረን ተግረን መስራት አለብን። ለቆምንበት ኃላፊነት ግዴታ መወጣት አለብን ማለት ነው። ግዴታችን ደግሞ ስንሰራ ነው። ካልሰራን አዲስ ዓመትም አሮጌ ዓመትም ልንል አንችልም። ምክንያቱም ዓመት በራሱ ይቀየራል። እኛ ደግሞ ራሳችን ሰርተን መቀየር አለብን ማለት ነው። ሀገራችን እንድትለወጥ እንድትቀየር የምንፈልግ ከሆነ ሁላችንም እንደ ዜጋ እኩል መስራት አለብን።
መጀመሪያ ያው ሰላም ነው አይደል? ሰላም ሲኖር ጥሩ ጥሩ ነገር ይኖራል። በቃ በተስፋና በጸጋ እየጠበቅኩ ነው። ያው እንግዲህ ለሁሉ ነገር ለማግኘት አሁን አንድ አመት ሙሉ የሰራ ስጦታ አዘጋጅቷል። በቃ የተለያዩ ነገሮች፣ በፊት ያልነበሩ ነገሮች፣ ቀሪ ያልበዛ፣ ያንን ቀሪውን ሳላበዛ ጥሩ ሰራተኛ ሆኜ ማግኘት ያለብኝንም በቃ ጥሩ ስም እንዲኖረኝ እፈልጋለሁ።
ሰራተኞቹ በትጋት እንዲሰሩ ከተሰጣቸው ሽልማት ባለፈ በዘንድሮ ዓመትም ተጨማሪ የስራ ዕድል ለመፍጠርና የማስፋፊያ ስራ ለመስራት መዘጋጀታቸውን የአሽተንና ጄጄ የስራ ኃላፊዎች ይናገራሉ።
We want to increase our capacity. We are adding another 500 to 600 members to our family.
አቅማችንን ማሳደግ እንፈልጋለን። ይህን በማድረግም ከ500 እስከ 600 የሚደርሱ አዳዲስ ሰራተኞችን ወደ ፋብሪካችን እንቀላቅላለን። ድርጅታችን በሙሉ አቅሙ እንዲሰራ ለማድረግም አቅደናል። እንዲህ ሲሆን ደግሞ የስራ እድሉም የማምረት አቅማችንንም አብሮ ያድጋል።
We are expanding to Bole Lemi phase 2.
ስራችንን ወደ ቦሌ ለሚ ምዕራፍ 2 እያሰፋን ነው። በምዕራፍ 2 ውስጥም ሁለት ግንባታዎችን ወስደናል። አሁን እየሰሩ ያሉትን ጨምሮ አዲስ በምንጀምራቸው ፋብሪካዎች ውስጥ በአጠቃላይ የስራ ዕድል ፈጠራውን ወደ 7000 የመጨመርና የማሳደግ እቅድ አለን።
People by end of 2020.
ባለፈው ዓመት በአገሪቱ በሚገኙ ኢንዱስትሪ ፓርኮች ከ50 ሺህ በላይ ለሆኑ ዜጎች የስራ ዕድል መፍጠሩንና ከ100 ሚሊዮን በላይ የውጭ ምንዛሪ ገቢ መገኘቱን የሚናገሩት የኢንዱስትሪ ልማት ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ በዘንድሮ ዓመትም የስራ ዕድሉንና የውጭ ምንዛሬውን ለማሳደግ መታቀዱን ገልጸዋል።
በ2012 የብልጽግና ዓመት ነው ብለን የምናስበው አንዱ ማሳያ የኢንዱስትሪ ፓርኮች መስፋፋትና ወደ ስራ መግባት ነው። ለዚህ በ2012 ዓመተ ምህረት ሁሉም ፓርኮቻችን operational ሆነው የተሻለ አፈጻጸም፣ የተሻለ የስራ እድል፣ የተሻለ ደግሞ ኤክስፖርትም የማድረግ ሁኔታ ይኖራል ብለን ነው የምናስበው። ይህን ለማሳካት ደግሞ በሙሉ አቅም ሁሉም ሰራተኛ በተለይ በፓርኮቻችን በተመረቁበት ወይም ወደ ስራ በጀመሩበት ፓርኮቻችን የዝግጅት ስራዎችን አጠናቀናል። የስልጠናዎችን እንዲሁም ደግሞ ራሳችንን ለ2012 የመሮጫ ጊዜ ይሆናል ብለን እናስባለን።